የህንፃ ግንባታቸው የተጓተቱ ፕሮጀክቶች ተጠናቀው አገልግሎት እንዲሰጡ በተሰጠው ትኩረት በክልሉ ወደ 24 የፕሮጀክቶች ግንባታ መጠናቀቁን ያገኘነው መረጃ ያመለክታል። የደቡብ ክልል ቴክኒክና ሙያ ትምህርትና ስልጠና ቢሮ ኃላፊ ዶክተር እንዳልካቸው ጌታቸው እንደተናገሩት፣ በተሻለ መልኩ የተሰሩና ወደ ኋላ የቀሩ ፕሮጀክቶችን መሰረት ባደረገ መልኩ በትኩረት የተሰራ ነው ብለዋል።
አብዛኛው ህዝባችን የያዘው ስዕል ቴክኒክና ሙያ ግንባታዎች ይጀመራሉ እንጂ አይጠናቀቁም የሚል ነው። በአብዛኛው ጊዜ በተለያዩ ምክንያቶች የቆሙ ህንፃዎች ላይ ብቻ ለሚዲያ ስራ እየተሰራ ስለቆየ ነው። ከዚህም አንጻር ነው አሁን በዚህ ፕሮግራም ላይ የተሰሩ ስራዎችንም፣ በተሻለ መልክ የተሰሩ ስራዎችንም፣ ወደ ኋላ የቀሩትንም አንድ ላይ balance አድርጎ እንዲያዩ የማድረግ ስራ ነው የተሰራው። ከዚህ አንጻር እንዳልኩትም ወደ 24 ፕሮጀክቶችን አጠናቀን ለህዝብ ሰጥተናል።
የተጀመሩ ግንባታ ፕሮጀክቶች በተያዘላቸው ጊዜ ተጠናቀው አገልግሎት እንዲሰጡ የክልሉ መንግስት ትኩረት ሰጥቶ እየሰራ እንዳለም ዶክተር እንዳልካቸው ጌታቸው አመልክተዋል።
የነዚህ ግንባታዎች መፋጠን ከባለፉት ግንባታዎች ጋር የነበሩ ውስንነቶችን ስለተማርን ነው። ምንድናቸው እዛ የነበሩ ችግሮች፣ እነዛን ችግሮች በምን አይነት መልክ ነው መሄድ ያለብን የሚለውን ነገር የቢሮ management በተለየ መልክ ስለመራው፣ የክልሉ መንግስት በተለየ መልክ ይህን ተግባር ስለመራው፣ ከዚህ management የቀረቡ ጥያቄዎችንም ህግና ስርዓትን በተከተለ መልክ ቶሎ እልባት እንዲያገኝ የክልሉ መንግስት ልዩ ትኩረት ሰጥቶ በልዩ ውሳኔ በቁርጥ ዋጋ ስለተወሰኑ ናቸው እነዚህ ፕሮጀክቶች ለህዝቡ አገልግሎት እንዲሰጡ የተደረጉት።
በጋሞ ዞን የሰላም በርና በከምባታ ጠምባሮ ዞን የሙዱላ ከተማ ነዋሪዎች በሰጡት አስተያየት የቴክኒክና ሙያ ስልጠና ኮሌጅ ግንባታ ከተገባው ውል አስቀድሞ መጠናቀቁ እንዳስደሰታቸው ተናግረዋል።
እዚህ ቀብድ ወስዶ ወደ ጂንካ ይሄዳል። ሌላ ኮንትራክተሩ እዚህ የያዘውን እዛ ስራ ማስኬጃ አድርጎ ይሰራል። ይሄ ከዚህ የወሰደውን ይችን ሳልጠናቀቅ አልሄድም ብሎ እንደዚህ እየሰራ አይተናል።
የገባው ቃል ኪዳን በአንድ ሳምንት ውስጥ ወር በአንድ ወር ውስጥ በ2 ወር ውስጥ ትልቅ ለውጥ አሳያለሁ ብሎ በገባው ቃል መሰረት በእርግጥም በጥሩ ሁኔታ ሰርቶ በማጠናቀቁ ከፍተኛ ምስጋና አለኝ። እንደ አካባቢ ነዋሪ ከፍተኛ ደግሞ አድናቆትም አለኝ።
የሕዝብን ጥቅም አስቀድመውና የወቅቱን የዋጋ ግሽበት ተቋቁመው የህንፃ ግንባታ ማጠናቀቅ መቻላቸው የበለጠ በትጋት እንዲሰሩ እንዳነሳሳቸው የገለጹት የህንፃ ግንባታ ተቋራጮች ናቸው።
ስሜ ወርቅዬ ውድነህ ይባላል። የወርቅዬ ውድነህ ህንጻ ስራ ተቋራጭ ባለቤትና ስራ አስኪያጅ። ግንባታ ሲጀምር የአካባቢው ማህበረሰብ በደንብ መረዳት ያስፈልጋል። የልማት ጥማት ያለበት አካባቢ ነው። ይሄ ህዝቡ ከፍተኛ የሆነ የልማት ችግርም አለ፣ ልማት ይፈልጋል። ስለዚህ ህዝቡ የሚፈልገውን ነገር እኛም በደንብ ስለተረዳን ያሉ ተግዳሮቶችን ወደ ጎን ትተን፣ ለምሳሌ እኔ እንደ ኮንትራክተር በብዙ ነገር ተፈትኛለሁኝ። ሀገራችን ያለችበት ሁኔታ ይታወቃል። ከፍተኛ የሆነ የዶላር ጭማሪ እንዲሁም material ላይ የዋጋ ግሽበት አለ። ቢሆንም ግን እነኛን ነገሮች ተቋቁመን ከፍተኛ የሆነ commitment ውስጥ ራሳችንን በመክተት እና ያለኝን የሰው ኃይል በደንብ በማደራጀትና ልዩ ትኩረት ለዚህ ፕሮጀክት በመስጠት ይህንን ፕሮጀክት በተሳካ መልኩ ለመጨረስ በቅተናል።
ዮናስ ለገሰ፣ ፒፒክ ማክስ ኮንስትራክሽን ስራ አስኪያጅ። ኮንስትራክሽኑ በተሰጠን ሰዓት site አንድ ነገር ጊዜ ሳናባክን material በወቅቱ በተሰጠን advance የተሰጠነውን ገንዘብ ሙሉ ለሙሉ ፕሮጀክቱ ላይ በማዋላችን አላስፈላጊ ወጪ ከማውጣት ተርፈናል። ህብረተሰቡም ብዙ ጊዜ የመልካም አስተዳደር ችግር terminate የተደረገ ፕሮጀክት ነው የወሰድነው። ያንን ነገር ደግሞ ህብረተሰቡ ችግር ውስጥ እንዳይገባ፣ የመንግስትም አላስፈላጊ ወጪ variation ም escalation ም እንዳይገባ የወሰድነውን advance ሙሉ ለሙሉ ፕሮጀክት ላይ አውለን manage እያደረግን፣ በወቅቱም እየተከታተልን፣ ሙያተኞቻችንም ክትትል እያደረግን ነው እዚያ ያደረስነው።